ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ። ዛሬ እንግዲህ አዲስ ቪዲዮ ይዤላችሁ መጥቻለሁ። ግራ እንዳትጋቡ ማለት ነው። ያው እናንተም ግራ ልትጋቡ ስለማልፈልግ ነው ቪዲዮውን ይዤላችሁ የመጣሁትኝ። ያው ነገ ይችኛውም አብርሽን አፈቀርኩት ብላ መምጣቷ ስለማይቀር ማነች ምናምን ብላችሁ እንዳትሉ፣ ሁለተኛም ነገር ደግሞ አብርሽ ደግሞ አላውቃትም ብለህ እንዳትል ካሁኑንም እንግዲህ ቪዲዮ ለምን አምጥቼ ለእናንተም አላሳያችሁም ብዬ ነው ይህንን ቪዲዮ ይዤላችሁ የመጣሁትኝ። ያው እንግዲህ ሪም ኮፊን በደንብ ታውቋታላችሁ። እኔ ውሸትን ምናምን ነገር ዝም ብዬ አይደለም፣ ከመሬት አይደለም አውጥቼ የምቀደደው ማለት ነውና እውነትን ይዤ ነው እያወራው ያለሁትኝ። ይሄ ትክክለኛ እውነት ነው። ይቺም ፍቅረኛው ነች፣ በጣም ነው የምትወደው፣ እሱም ይወዳታል። እንግዲህ እንዴት እንዳቀፋት እንዴት እንደሳማት ግን ይህ እንግዲህ እንዴት እንዳቀፋት ማለት ነው። እና በጣም ነው የሚወዳት። እውነቴን ነው የምላችሁ፣ በጣም ይወዳታል። እና ሴቶችዬ እንደው እንደ አብርሽ እንደው ሴት ይወጣለታል፣ አቅፎ ስሞ ጨረሳቸው እኮ ሴቶቹ ማለት ነው። እና ይሄንን እነኝን ቪዲዮ፣ ትላንትም ቪዲዮ የዛሬንም ቪዲዮ እነኝን አይታችሁ ሩታና አብርሽ ይጋባሉ ብላችሁ የምታወሩ ሰዎች እጅግ በጣም ነው የምትገርሙኝ ማለት ነው። ምንና ምንድን ነው የምታገናኙት? ሰማይና ምድር መቼም የማይሆን ነገርና ባትደክሙ አሪፍ ይመስለኛል። አብርሽ ሲቀጥል ደግሞ ብዙ አፍቃሪዎች አሉት፣ ብዙ ማለት ነው። እና ከሩታ እንዴት ነው የሚጋባው ይመስላችኋል? እንዴት የሚፋቀሩ ይመስላችኋል? ለዛውም ደግሞ በራሷ አፍ ተናግራ እወድሃለሁ አግባኝ ብላ አስገድዳ ይዛው እንዴት ይሆናል? እሱ ያፈቀራቸው ሴቶች ብዙ ናቸው፣ ብዙ ናቸው፣ እውነት ከቁጥር በላይ ናቸው። እና እነኝህ እንኳን ትንሽ ናቸው። ይዤላችሁ እመጣለሁ፣ ብዙ ቪዲዮ አለኝ ማለት ነው። እና እነኝህ ልጆች ያፈቀራቸውን ልጆች ትቶ እሷ እወድሃለሁ አፈቅርሃለሁ ብላ የመጣችን ሴት ያገባል ብሎ ማውራት ይሄ ስራ ፈትነት ነው። እውነት ስራ ፈትናችሁ እናንተ ማለት ነው። እና መቼም የማይሆን ነገር ባታወሩ አሪፍ ይመስለኛል። ስለዚህ የአብርሽና የሩታ ግንኙነት ውሸት ነው፣ ስራ ነው፣ ድራማ ነው። ይስሩ። እኔ እንዳይሰሩ አላልኩም። ይስሩ፣ ይስሩ፣ ያቀጣጥሉ እውነት። ስለዚህ እንግዲህ ይቺ ልጅ ይሄ እንግዲህ እንዴት አድርጎ እንደሚስማት ማለት ነው። አያችሁ አይደለ? ሩታን አንድ ቀን እንደዚህ አቅፎ ስሟታል። አንድ ቀን አቅፎ አልሰማትም እንደዚህ ማለት ነው። ምክንያቱም እነኚህ ልጆች በጣም ስለሚያፈቅራቸው ነው። በጣም ስለሚያፈቅር፣ በተለይ ይቺ በጣም ያፈቅራታል። እንዴት እንደሚስማት፣ እንዴት አንገቷ ውስጥ ገብቶ እንዴት ጨምቆ እንደሳማት አያችሁ። ሩታ እንደዚህ ሳማት እንዴ? ግንባርዋ ነው እንደ ዶሮ ማለት ነው ጭልቅ አድርጎ የሚተዋት እና አንድ ቀን ስሟት አያውቅም። እና እንደዚህ የሚወዳቸው እንደዚህ አቅፎ የሚስማቸውን ሴቶች እያሉ ሩታን ያገባታል። ሩታዬ ሩታዬ፣ አብርሽዬ አብርሽዬ እያላችሁ የምታሽቃብጡ ሰዎች ወደ ራሳችሁ ተመለሱ፣ ወደ ስራችሁ ግቡ። እውነቴን ነው የምላችሁ፣ ማይሆን ነገር አታውሩ። ስለዚህ ያው ይሄንን ቪዲዮም ያው ሪም ኮፊ ታውቋታላችሁ። ሪም ኮፊ በውሸት አትገደድም። ያለ መረጃ ሪም ኮፊ ያለ መረጃ አትመጣም፣ አታወራም፣ አታወራም። ለምን ብዬ ነው የማወራው? ያለ መረጃ ያለ እውነት ማለት ነው። ገባችሁ አይደለ? እኔ እውነት እውነታውን ሀቅ ሀቁን ነው ይዤላችሁ የምመጣው ማለት ነው። እንዴት ተንበርክኮ አበባ እንደሰጣት፣ እንዴት እንዳቀፋት፣ እንዴት እንደሳማት ይሄ በቂ ነው እውነት። ስለዚህ አብርሽዬ ማለት ነው አብርሽ ሴት ይወጣለታል። ሴቶችን እንዴት እንደሚያታልላቸው፣ እንዴት እንደ በእጁ እንዴት እንደሚያስገባቸው እጅግ በጣም ነው የሚገርመኝ ማለት ነው። እና ሴት ይወጣለታል። ስለዚህ ይቺ ሩታ መካሪ የላትም። እኔ በትንሹ እንኳን በመክራት ደስ ይለኝ ነበረ፣ ግን ምን አገባኝ፣ ምን አገባኝ፣ እኔ የሷ አድናቂ አይደለሁም፣ ምን አገባኝ ብዬ ነው ተውኩት። ገባችሁ አይደለ? እስኪ ምከሯት እናንተ የሷ አድናቂ ነኝ ባዮች ምከሯት። ወንድ አለ፣ ወንድ አልጠፋም። ይሄ ብዙ ፍቅረኛ ያለው ልጅ አብርሽን መታ አግባኝ ብላ እግሩ ስር ከምትወድቅ ክብሯን ጠብቃ ክብሯን ይዛ የቤተሰቦቿን ክብር አስከብራ ብትኖር አሪፍ ይመስለኛል። ይሄ የማይሆን ነገር ስለሆነ ማለት ነው። ዛሬ ያው ይቅርታ ብለው እንደሚመጡ አውቃለሁ። ወይ ይቅርታ ብለው ይመጣሉ ወይም ደግሞ በዛው ደግሞ አልፈልግም አልፈልግም ምናምን ነገር ይባባላሉ ማለት ነው። ሲቀጥል ደግሞ ለመለያየት ጫፍ ደርሰዋል። ጫፍ ነው የደረሱት እውነት። ምክንያቱም የመጣችሁ ለዩቱብ ስለሆነ፣ ለቢዝነስ ስለሆነ፣ ስለ ብር ለብር ብላ እስከመጣች ድረስ በአሁኑ ያው ከትላንትና ወዲያ በተሰራው ቪዲዮ ላይ ያንንም ቪዲዮ እየሰሩት የመጨረሻቸው ስለሆነ ነው የሚመስለኝ። ምክንያቱም ምን ብለን ለተመልካች ምን ቪዲዮ ሰርተን እንለያይ ብለው ነው። ገባችሁ? አሁን እኮ ጫፍ ላይ ደርሰዋል እና በዚህኛው ሰበብ አድርገው ይለያያሉ። ገባችሁ አይደለ? ምክንያቱም ተመልካችን ፈርተው እኮ ነው።
የተመልካች በቃ አለ አይደለ? ብዙ ሰው ሩታዬ ሩታዬ ምናምን ነገር እያለ ነው። ያው ምን ብለን እንለያየ? በጣም shame ነው የያዛቸው እና መለያየታቸው ማይቀር ነው። ደግሞ ጠብቁ። ዛሬ ዛሬ ቪዲዮ እንግዲህ ታያላችሁ። እንትና መጥቶ ይቅርታ ምናምን ነገር ይጠይቃል። እሷ እንግዲህ እምቢ እምቢ ምናምን ነገር ልትልም ትችላለች። እና የመለያየት ጫፍ ደርሰዋል። እናንተ አልገባችሁም እንጂ ማለት ነው። ገባችሁ አይደለ? እናንተ አልገባችሁም። እና እነሱ ያው shame ነው የያዛቸው። አሁን የራሷን ቻናል ከፍታ ትመጣለች። ወይኔ የዩቱብ ነጋዴዎች ስራቸው እኮ በጣም ነው የሚያስቀው እውነት ለመናገር ማለት ነው። እና በዚህ አጋጣሚ እኔ አብርሽን ሳላደንቀው አላልፍም፣ እውነት አላልፍም። እና በጣም ነው የማደንቀው፣ በሚሰራቸው ስራዎች እጅግ በጣም ነው ደስ የሚለኝ ማለት ነው። እና ማን ነው እኔ ማነች እቺ ሩታ የምትባለው ነች የኛ የሴቶችን ክብር ዝቅ አድርገው ማለት ነው። ወንድን አፈቅርሃለሁ ሁሌ እየመጣች ሚዲያ ላይ ማልቀስ ነው ስራዋ፣ ማልቀስ፣ ወንድ መለመን። ወንድ እኮ ተለምኖ እኮ አይሆንም። ወንድ ልጅ የግድ ከልቡ ሊያፈቅርሽ ይችላል፣ ያኔ ሊያፈቅርሽ ይገባል። አንቺ ስላፈቀርሽው አንቺ ስላለቀሽለት ብቻ ወንድ ያገባኛል ብሎ ማለት ዘበት ነው። ገባሽ አይደለ? ስለዚህ የመጣሽም ራስሽ ነሽ፣ አፈቅርሃለሁ ያልሽው አንቺ ነሽ፣ አግባኝም ብለሽ ያስገደድሽው አንቺ ነሽ። ስለዚህ ተዋጩ እና በግድ ወንድ ልጅ አግባኝ ወይም ደግሞ አፍቅረኝ ማለት የለባችሁም። በህይወታችሁ ነው የሚጫወትባችሁ። አሁን ይቺ ልጅ ይጫወትባታል እንጂ መቼም ቢሆን አያገባትም። እናንተ አጨብጫቢዎች ማለት ነው እድሜ ልካችሁ ያው ሩታዬ ሩታዬ እያላችሁ ትውላላችሁ። እና አብርሽንም ደግሞ እንዲህ እንደምትሰድቡት አይቻችኋል እናንተ አስመሳዮች ማለት ነው። ገባችሁ? እናንተ የምትጠሉት አብርሽ ነው አይደለ? እንዲያገባት የምትፈልጉት አብርሽና ሩታ የምትሉት። ስለዚህ ለምንድን ነው አብርሽን የምትሰድቡት? አንድ ድስጣፍ ክፍታፍ ምናምን ነገር እያላችሁ ማለት ነው እኮ። እሱ እኮ ስራውን የሰራ ነው። እሷ ነች ክብሯን ዝቅ ያደረገችው፣ አብርሽ እኮ አይደለም። አብርሽ አይደለም ሩታ ሶስት አራት አምስት የማፍቀር መብት አለው። እሷ በራሷ እግር እስከመጣች ድረስ፣ አግባኝ ብላ እስካለችው ድረስ በህይወቷ ለምን አይጫወትባትም? እኔ አብርሽን አደንቀዋለሁ። ይጫወትባት፣ ይርገጣት፣ እውነት ይርገጣት። ስለዚህ አርፋችሁ ተቀመጡ፣ አርፋችሁ ተቀመጡ። እውነቴን ነው የምላችሁ እና የማይበላችሁን አትከኩ። እና ይችንም አሁን በቅርቡ አፍቃሪው ነኝ ብላ ትመጣለች። እውነት ማይቀር ነገር ነው፣ ማይቀር ነገር ነው። እኔ እውነት እውነታውን ነው የምናገረው። ይሄ ማስመሰል መዋሸት ምናምን እኔ ጋሪም ኮፊ ቻናል ላይ አንድችም ነገር ውሸት የለም ማለት ነው። እውነት ከመናገር ወደኋላ አልልም። እውነት እውነታውን ይዤላችሁ እመጣለሁ። እዩ እንግዲህ እንዴት እንዳቀፋት አንገቷ ሰርገቱ እንዴት እንዳቀፋት አያችሁ፣ አያችሁ። በቃ እዩ፣ በቃ እንደዚህ ነው ፍቅር። አንድ ቀን ሩታ እንደዚህ አልሰማትም። አንድች ቀን አብርሽዬ ይመችክ የኔ ወንድም ማለት ነው። ይመችክ አቦ። ስለዚህ እኔ በርታ ነው የምልህ። ከአንተ ብዙ ነገር እጠብቃለሁ አብርሽዬ፣ የኔ ጀግና ወንድም ማለት ነው። አዎ በርታ። ስለዚህ ሩታና አብርሽ ይጋባሉ ብላችሁ የምታወሩ ሰዎች ወደ ራሳችሁ ተመለሱ ነው የምላችሁ። አብርሽና ሩታ መቼም ሊጋቡ አይችሉም። አብርሽ በዙሪያው ብዙ ሴቶች አሉ፣ ብዙ የሚያፈቅሩ ሴቶች አሉ። የሚያፈቅረውን ሴት እንጂ ራሷ አፍቅራ ክብሯን ዝቅ አድርጋ የመጣችን ሴት አይደለም የሚያገባ ማለት ነው። ስርዓት ያላት ሰው አክባሪ ነው ወንድ ልጅ ሊያገባ የሚችለው ማለት ነው። እና እንደዚህ አይነት ሰው ያገባል ማለት ዘበት ነው። እስኪ ኑ በዛውም ቡናችሁን እየጠጣችሁ ጋህዋ አረቢ የምትወዱም እንግዲህ ጠጡ። እዚህ ጋር እያፈላው ነው ቡና አፍልቼ ጋህዋይን ማለት ነው። እዚህ ጋር እየቀዳሁላቸው ነው። እንግዶች አሉብኝ፣ እውነቴን ነው የምላችሁ። እና እንደዚህ የምትሉ ሰዎች አላቸው። ማዳመሽ የለችም እንዴ? ስራ አሰሪም እንዴ? ቁጭ ብለሽ ነው የምታወሪ? ለማዳመሽ እንነግርልሻለን። ፎቶሽን ይዘን ደግሞ በቲክቶክ ደግሞ እንደዚህ እንደዚህ ይታያችኋል። እኔ እንደዚህ ዘና ብዬ ማለት ነው ሰዎች ቡና እየቀዳሁ ቪዲዮዬን ደቅኜ ነው ማወራችሁ። አዎ እና ለሰዎች ፎቶዬን ወሰዳችሁ ሰጣችሁ። እንደውም ለእኔ እታወቃለሁ እንጂ ምንም የሚጎልብኝ ነገር የለም። እናንተ ሞኞች ማለት ነው።
እናማ እንደኔ አይነት ቤት ይስጣችሁ ማለት ነው። እንደኔ አይነት መዳም፣ እንደኔ አይነት ጥሩ ሰዎችን ይስጣችሁ ይስጣችሁ። አሁን እኔማ እንደዚህ ለእኔ ክፍም ብትመኙ ለእናንተም ደግሞ እኔ ክፍ ጥሩ ነው የምመኝላችሁ ማለት ነው። እውነቴን ነው የምላችሁ። እና ያው እናንተም ያው በጥሩ ስራ ላይ ስላልሆናችሁ ይመስለኛል፣ ጥሩ መዳም ስለሌላችሁ፣ በጣም ሳሰቃይታችሁ ስለሆነ ነው። በነገራችን ላይ ቡናው ምቀዳ እኔ አይደለሁም፣ የምትቀዳ ማዳሜ ነች። እኔ ደግሞ ቁጭ ብዬ ካሜራዬን እየቀረጽኩ ነው ማለት ነው። ገባችሁ አይደለ?